ብዙ ሰው የወደደውን ሰው በፍቅር እንዲወድቅለት ማድረግን ይፈልጋል። በተለይ ደግሞ ከወንድ ልጅ ጋር እንዴት እንደምትነጋገሪና በፍጥነት በፍቅር እንዲወድቅልሽ የምታደርጊበትን መንገዶች ማወቅ ከፈለግሽ የዛሬ ቪዲዮ ላንቺ ነው። ሁሉም ሰው ጋር እንዳለ ሁሉ በወንዶች ዘንድም ደግሞ መሰረታዊ የሆነ የሳይኮሎጂ ወይም ደግሞ የስነ ልቦና መሰረቶች አሉ። ታዲያ በወንድ ልጅ አይምሮ ውስጥ የመሳብና የደስታን ስሜት የሚቀሰቅሱ ብዙ ንግግሮች አሉ። እነዚህን ንግግሮች ካወቅሻቸው ወንድ ልጅ በፍጥነት በፍቅርሽ እንዲወድቅ የምታደርጊባቸው ነገሮች ይሆናሉ ማለት ነው። ታዲያ እነዚህ ንግግሮች ስትጠቀሚ ለምን እንደሆነ እንኳን በማይገባውና ሳያውቀው ከመቼውም ጊዜ በላይ በአንቺ የመሳብ ነገር ያድርበታል ማለት ነው። አንቺን የበለጠ እየፈለገ አንቺን ሁል ጊዜ ማግኘትን ልማዱ ያደርገዋል ማለት ነው። ታዲያ በዚህ ጊዜ በእጅሽ ማስገባት የምትፈልጊው ወንድ በእጅሽ ማስገባት የምትችይበትን መንገድ ቀየሽ ማለት ነው። ስለዚህ እህቴ ልቡን ለመያዝ ወይም ደግሞ ከእርሱ ጋር ጥልቅ የሆነ የፍቅር ግንኙነት ለመፍጠር የምትፈልጊ ከሆነ ስሜታዊ ትኩረቱን ለመሳብ የምትጠቀሚባቸውን ንግግሮች የምንመለከት ይሆናል። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ቤተሰቦቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬው መልእክታችን ከመቀጠላችን በፊት ይህን ቪዲዮ like በማድረግ ቻናላችንን ደግሞ subscribe በማድረግ እንድትጀምሩት ከወዲሁ ጋብዛችኋለሁ። መልካም ቆይታ። ብዙውን ጊዜ ወንዶች የሴቶችን ባህሪ፣ ሴቶች ደግሞ የወንዶችን ባህሪ በትክክል ለማወቅ ጥረት ሲያደርጉ ይታያል። ምክንያቱም ያማረ የሰመረ ለሌሎችም ደግሞ ምሳሌ የሚሆን የፍቅር ግንኙነትን ለመመስረት አስቀድሞ እርስ በርስ መተዋወቁ፣ አንዱ የአንዱን ባህሪ ማወቁ እጅግ አስፈላጊ እንደሆነ ይታወቃል። ስለዚህ በተለይ ደግሞ ሴቶች አንድን ወንድ ለማወቅ ከሚያደርጉት ነገር መካከል ንግግሮቹን ከማወቁ በፊትና ወይም ደግሞ በትክክል እንዴት መጠቀም እንዳለባቸው፣ ወንዶች እንዴት ነው የሚያስቡት፣ ወንዶች ደግሞ ሴቶች እንዴት ነው የሚያስቡት የሚለውን ሐሳብ ለመገንዘብ ጥረትን ሲያደርጉ ይታያል። የዛሬ ቪዲዮአችን ደግሞ ትኩረቱን የሚያደርገው ሴት ልጅ እንዴት በፍጥነት አንድን ወንድ እጇ እንዲገባ ወይም ደግሞ በፍቅርሽ እንዲወድቅልሽ የወንድ ልጅ ባህሪ እንዴት በመልካም ጎኑ አጥንተሽው መጠቀም እንዳለብሽ የሚያስረዳን ነው ማለት ነው። ስለዚህ በንግግሮቹ ሊሆን ይችላል፣ በአካሄዱ ሊሆን ይችላል፣ ባረማመዱ፣ even በሚያደርጋቸው ሀሳቦች፣ ከአንቺ ጋር በሚያሳልፋቸው ጊዜያቶች ሊሆኑ ይችላሉ። በሚሰራቸው እያንዳንዱ ስራዎች መካከል ጥናትን ማድረግ ትችያለሽ ማለት ነው። ምክንያቱም እንዲሳብብሽ ወደ አንቺ እንዲመጣ ለማድረግ ደግሞ እነዚህን እርሱ የሚተገብራቸውን መንገዶች ብትከተይ ያን ወንድ በእጅሽ ማስገባት የምትችይበትን ግማሹን መስመር አበጀሽ ማለት ነው። የስነ ልቦና ጥናቶች እንደሚሉት ከሆነ ወንዶች በተፈጥሮ የተወለዱ አዳኞች ናቸው ይሉናል። ምክንያቱ ደግሞ የማሳደዱንና የሚፈልጉትን ነገር የማግኘቱን ጥልቅ ደስታ ይወዱታል። ምክንያቱም የሚያልፉበትን መንገድ፣ የሚለፉትን፣ እንዴት እንደሚወድቀው፣ እንዴት መነሳት እንዳለባቸው የሚለውን ጥልቅ ደስታን ይወዱታል። ምክንያቱም በዛ challenge ውስጥ ካለፉ በኋላ የሆነ መልካምን ነገር እንደሚያገኙ ስለሚያስቡ ነው። እኛ ወንዶች ደግሞ በጣም የእይታ ፍጥረታቶች እንደሆንን ብዙ ጊዜ ከዚህም በፊት አውርቻችሁ አውቃለሁ። በምናየው ነገር እንሳባለን። እናም ደግሞ ከምንም ነገር በፊት ለአካላዊ ውበት ቅድሚያን እንሰጣለን። ምክንያቱም አካላዊ ውበት ይስበናል። ብዙ ጊዜ ወንዶች በፍቅር ወደቁ የሚባለው ብዙ ጊዜ በማየት ስለሆነ፣ ታዲያ አንቺ ማለት ያለብሽ ንግግሮች በተለይ ደግሞ በአንቺ እንዲማረክ አንቺን አንቺን ብቻ እንዲያስብ ለማድረግ የምታስቢ ከሆነ እሱ ማደናነቅ፣ ይህም ስልሽ ታዲያ አንተ ልዩ ነህ፣ አንተ የተለየህ ነህ የሚለው ቃል ደግሞ የእውነት የወንድ ልጅ ልብ ትኩረት እና ደግሞ ሀሳቡን ባንቺ ላይ እንዲጥል ሊያደርገው ይችላል። ስለዚህ የወንድን ትኩረት መሳብ የምትፈልጊ ከሆነ አንተ እኮ ልዩ ነህ፣ የተለየ ሰው ነህ ብሎ ማደናነቅ፣ መካብ ይሉታል። በሌላ አገላለጽ ደግሞ እንደሱ አይነት ንግግሮችን ብትጠቀሚ ወንድ ልጅ እነዚህ ቃላቶች የመማረኩ side ከፍተኛ ይሆናል።
ታዲያ አንቺ እንደዚህ አይነት ንግግሮችን ስታወሪ እሱን ልዩና ብቸኛ አድርገሽ እንደምትመለከችው ይገነዘባል ማለት። ይህም ደግሞ እያንዳንዱ ወንድ፣ ማንኛውም ወንድ ከሴቶች መስማት የሚፈልገው ነገር ስለሆነ መደነቅ አለ አይደለም መካብ የሚባለውን ነገር ወንዶች ከሴቶች ማግኘትን ይፈልጋሉ። እንደዚህ አይነት ንግግሮችን ለምትናገር ሴት ወንዶች ቦታ መስጠትን ይጀምራሉ። ይሄ ቦታ መስጠት ደግሞ ወደ ምን ያድጋል? በፍቅር ውስጥ ወደ መውደቁ ደረጃ ሊያድግ ይችላል። ይህም ብቻ ሳይሆን በቀጥታ ሳትናገሪ ለእርሱ ፍላጎት እንዳለሽ እና እሱን ደግሞ በደንብ ለማወቅ እንደምትፈልጊ የምታሳይበት ጥሩ መንገድ ይሆንሻል። አንተ ልዩ ነህ፣ አንተ የተለየ ሰው ነህ ወይም ደግሞ ስሜቱን ከፍ ማድረግ ትጀምሪያለሽ። ታዲያ ይህን ንግግሮች ስትጠቀሚ እርሱን ልብሽን ለማሸነፍ ከሚጥሩ ሌሎች ወንዶች የበለጠ እድል እንዳለው ይሰማዋል። ታዲያ ይህ ሲሰማው ደግሞ ለአንቺ ጊዜ መስጠትን ይጀምራል። ጥሩ ጥሩ የሆኑ ቃላቶችን ማውራት ይጀምራል። አላለ ከፍ እያለ ሲመጣ የፍቅር ግንኙነት ወደ መመስረቱ በፍቅር የመውደቁ level እያደገ ይመጣል። ታዲያ ዝም ብለሽ ከመሬት ተነስተሽም አይደለም ደግሞ አንተ ልዩ ነህ፣ አንተ እንደዚህ ነህ ማለት የምትችይው። ምክንያቱም ምን አስበሽ ነው፣ ከምን አንጻር ነው የሚለው ጥያቄ የወንዱ አይምሮ ላይ ሊቀረጽ ስለሚችል ነው። ለምሳሌ እንበልና እርሱ ማድረግ ስለሚወዳቸው ነገሮች የሆነ ነገሮችን ሲያደርግ በቃ ለዛ ስራው ደግሞ የሆነ ስኬት ላይ ሲመጣ ስለ ፍላጎቶቹ እንደዚህ አይነት ፍላጎቶች ነገሮች ካሉ እንዴ ምን አይነት የተለየ ሰው ነህ፣ አንተ እኮ ልዩ ነህ፣ አንተ ልዩ ነህ የሚለውን ንግግር እዚህ ውስጥ መጠቀም ትችያለሽ ማለት ነው። ምክንያቱም ይሄን ንግግር ብቻ ስለሆነ ዝም ብለሽ እንደመጣልሽ የምትናገሪው ነገር ላይሆን ስለሚችል ነው። ምክንያቱም ደግሞ ለሁሉም ቦታና ጊዜ ያለው አይደል የሚባለው። ዝም ብለሽ አውርተሽ ከምን አንጻር ነው ብሎ ወደ negative ሊተረጉምብሽ ስለሚችል። ሌላኛው ነጥብ ታዲያ እንግዲህ ወንድ ልጅ በፍቅርሽ እንዲወድቅ ከሚያደርጉ ንግግሮች መካከል ማለት ያለብሽ ነገር አስተሳሰብህን እወደዋለሁ፣ የምታስብበት መንገድ በጣም ያስደንቀኛል ማለትን መልመድ ይኖርብሻል። ታዲያ ይሄ ቀላል አባባል ለአንድ ወንድ ልጅ ብዙ ነገሮችን ሊያስተላልፍለት ይችላል። ምክንያቱም በቃ እቺ ሴት ስለኔ እያሰበች ነው፣ ምን ያህል ብትረዳኝ ነው የማስበውን ሀሳብ እወደዋለሁ፣ እኔ እንዴት በዚህ መንገድ ስላሰብኩኝ ይህን መንገድ እንዴት ወደደችው የሚለውን ነገር ስላንቺ እንዲያስብ የቤት ስራ ትሰጪዋለሽ። ይሄ ደግሞ ምንን ያመጣል ማለት ነው? አንድ ሰው ስለ አንድ ነገር በብዛት ወይም ደግሞ እየደጋገመ የሚያስብ ከሆነ በዛ ነገር በፍቅር የመውደቁ ነገር እየጨመረ ይመጣል ነው ነገሩ በስነ ልቦና ስንመለከተው። ታዲያ አንቺ ያንተን ሀሳብ እወደዋለሁ ማለትሽ ይሄ ንግግርሽ እሱ ጋር ጥሩ ምልከታን ያስገኝልሻል። እሱ የሚያመጣቸው ሀሳቦች፣ እሱ የሚያስቀምጠ ወይም ደግሞ የሚሰጣቸውን አስተያየቶች አንቺ እንደምታከብሪና እርሱም ደግሞ የሚያመጣቸው ጥሩ ጥሩ የሆኑ ሀሳቦችን ዋጋ እንደምትሰጪው መገንዘብ ይጀምራል። ይህን ሲያደርግ ወይም ደግሞ ይሄ ነገር ሲሰማው ለአንቺ ጥሩ ስሜት እያደረበት ይመጣል። ታዲያ እዚህ ላይ እንዴት ነው የሚያይሽ? እርሱ ፍላጎትሽን ለማሟላት እንደሚገኝ ሰው ሳይሆን እንደ እኩል አጋሩ አድርገሽ እንደምትመለከቺው ማሳያ ነው ማለት ነው። ስለዚህ ትኩረት ማድረግ ያለብሽ እርሱ የሚያመጣቸውን ሀሳቦች፣ የሚሰነዝራቸውን ሀሳቦች respect እንደምታደርጊ እናም ደግሞ የእሱን ሀሳብ እንደምትወጂ ልትገልጪለት ይገባል። ስለዚህ እህቴ ልብ በይ፣ አንድን ወንድ አስተሳሰቡን እንደወደድሽው ስትነግሪው ውሳኔ የማድረግና ችግሮችን በብቃት ለመወጣት ባለው ችሎታ አንቺ እየተማመንሽበት እንደሆነ ማሳያ ይሆናል። ሌላኛው ነጥብ እንግዲህ ታዲያ ወንድ ልጅ በፍቅርሽ እንዲወድቅ አንቺ ማድረግ ወይም ደግሞ መናገር ካለብሽ ንግግር መካከል ደስተኛ ታደርገኛለህ ማለትን መልመድ አለብሽ። ለወንድ ልጅ እንደሚያስደስትሽ መናገር በእርግጠኛነት ለአንቺ በፍቅር እንዲወድቅ ከሚያደርጉት መንገዶች ወይም ደግሞ ንግግሮች መካከል ሌላኛው ምርጡ ዘዴ ይሆናል። ምክንያቱም ወንድ ልጅ አንተ እኮ ታስደስተኛለህ፣ አንተ ጋር ሲሆን ብዙ ደስታ ይሰማኛል፣ አዝኜ ወደ አንተ ጋር ስመጣ እደሰታለሁ ማለትም ወይም ደግሞ ስትችይ ይህን ንግግር ስትነግሪው ወንድ ልጅም በውስጡ የደስተኝነትን ስሜት ይፈጥርበታል። ይሄ የደስተኝነት ስሜት ደግሞ ሁሌ እንዲሰማው ጥማት ያድርበታል፣ ረሃብ ያድርበታል። ደግሞም ሌላ ጊዜም ሊያገኝሽ ከአንቺ ጋርም ጊዜ ማሳለፍን የሚፈልግበትን መንገድ አዘጋጀሽ ማለት ነው። ታዲያ ይሄ የአንቺ ንግግር ብቻ ሳይሆን እርሱ ዘንድም ጥሩ የሆነ ምልከታን ወይም ደግሞ reward ን ያስገኝልሻል ማለት ነው። ታዲያ በድምጽ ብቻ ከመናገር ያለፈ ደግሞ በተግባር ማሳየት አለብሽ ማለት ነው። ደስተኛ ታደርገኛለህ ብለሽ መከፋት የለብሽ። በተቻለ መጠን ፈገግታ ከአንቺ ሊለይ የማይገባበትን መንገድ መቀየስ አለብሽ። ይህን ስታደርጊ ታዲያ በሱ ውስጥ ምን ማድረግን ትጀምሪያለሽ? ጥሩ ስሜት እንዲሰማው ማድረግ ትጀምሪያለሽ። ይሄ ጥሩ ስሜት ደግሞ እንዲሁ በቀላል አይመጣም አይደለም። ምክንያቱም ሰው በተለያየ አይነት mood ውስጥ ሆኖ ነው አንድን ሰው የሚያገኘው፣ ወይ ደስ ብሎት፣ ወይ አዝኖ፣ ወይ ተሳክቶለት፣ ወይ የሆነ ነገር ሆኖ ብቻ አለ አይደለም። በህይወት ውጣ ውረድ ውስጥ የምናልፋቸው ሂደቶች አሉ። በእነዚያ ውስጥ አልፎ ነው ይሄ ወንድ ከአንቺ ጋር እንደዚህ አይነት ግንኙነትን እየፈጠረ ያለው። ስለዚህ ደስተኛ ታደርገኛለህ የሚለውን ቃል ከአንቺ ሲሰማ እርሱ ውስጥ ምን የሚል ነገር ውስጥ ይጋባል ማለት ነው። ደስተኛ አደርጋታለሁ ብሎ ያስባል። ይሄ ደግሞ ጥሩ ነጥብ ያስገኝልሻል። ይሄ ወንድ ከአንቺ ጋር ጊዜ እንዲያሳልፍ፣ በአንቺ ፍቅር እንዲወድቅ የምታደርጊበት መንገድ ነው። ጥሎብን እኛ ወንዶች በኩራት የምንነዳ ፍጥረታት ነን። ስለዚህ ይህን ኩራታችንን ከፍ የሚያደርግልን ሰው ደግሞ ማግኘት እንፈልጋለን። ስለዚህ አንቺም ደግሞ ኩራቱን ከፍ ካደረግሽው በእርግጠኛነት ይሄ ወንድ በአጭር ጊዜ ውስጥ በአንቺ ፍቅር መውደቁ የማይቀር እውነት ነው። ልብ በይ፣ ወንዶች በኩራት የሚነዱ ፍጥረታት መሆኑን ማስተዋል አለብሽ። ስለዚህ ይህን ኩራቱን ከፍ ካደረግሽለት፣ ካሞጋገስሽው፣ ከካብሽው በአንቺ ፍቅር መውደቁ አይቀርም። ሌላው እንግዲህ ወንድ ልጅ በፍቅርሽ እንዲወድቅ ከሚያደርጉት ንግግሮች መካከል እኔን በቀላሉ የምታገኘኝ ሴት አይደለሁም ወይም ደግሞ በቀላሉ የምገኝ ሴት አይደለሁም ማለት ነው። እንግዲህ የስነ ልቦና ጥናቶች እንደሚያሳዩት ከሆነ አንዲት ሴት በቀላሉ የምትገኝ ሰው እንዳልሆነች ለአንድ ወንድ ስትነግረው እሱም ለእሷ የበለጠ ፍላጎት እንዲኖረው ያደርገዋል ይባላል። እሷን ለማሸነፍ ምን ያደርጋል? ጠንክሮ መስራት እንዳለበት ይገነዘባል። እናም ከዚያ ሰዓት ጀምሮ ለእሷ ብሎ ጠንካራ ስራዎችን መስራትን ይጀምራል። ስለዚህ ለእሷ ጠንካራ ስሜቶችን ማዳበርን ይጀምራል። ምክንያቱም እኔ በቀላሉ የምገኝ ሴት አይደለሁም ብላ ስላለችው የግድ ጠንክሮ በመስራት ያቺን ሴት በእጁ ለማስገባት ጥረትን ያደርጋል። ቅድም መግቢያ ላይ እንዳልኳችሁ እኛ ወንዶች የአዳኝነት ባህሪ ያጠቃናል ብያችሁ ነበረ። ስለዚህ አንዲትን ሴት ደግሞ ለመማረክ ሲፈልግ እኔ በቀላሉ የሚገኝ ሴት አይደለሁም ያለችን ሴት፣ በተለይ ደግሞ ይቺን ሴት እጁ ለማስገባት ወንድ ልጅ የማይፈነቅለው ድንጋይ የለም። በዚህ አስቸጋሪ የሆኑ ነገሮችን ለማለፍ ብዙ ጥረቶችን ሲያደርግ ይታያል ማለት ነው። በመጨረሻም ደግሞ በእጁ ሊያስገባሽ የተቻለውን ጥረት ያደርጋል። ሌላኛው እንግዲህ ወንድ ልጅ በፍቅርሽ እንዲወድቅ ማድረግ ካሉብሽ ንግግሮች መካከል የለበስከው ሸሚዝ አንተ ላይ ያምራል፣ ወይም ደግሞ ያደረግከው ጫማ፣ ያደረግከው ሱሪ፣ ሙሉ ገጽታ ወይም ደግሞ አለባበስህ ያምራል ብሎ የማደናነቅ ንግግር። አንድን ወንድ በገጽታው ላይ ጥሩ አስተያየት መስጠት ደግሞ በፍጥነት በአንቺ ፍቅር እንዲወድቅ ለማድረግ ምርጡ ወይም ደግሞ አቋራጩ መንገድ ነው ተብሎ ይታሰባል። ስለዚህ በተቻለሽ መጠን ያደረግከው ልብስ ሸሚዝ ሊሆን ይችላል፣ ጃኬት ሊሆን ይችላል፣ even ቲሸርት ሊሆን ይችላል። ብቻ አለባበስህን ዛሬ የለበስከው አለባበስ በጣም ማርኮኛል ማለት፣ ይሄ ቃል በተለይ ከሴቶች ወደ ወንዶች ሲነገር ወይም ደግሞ ከሴቶች አንደበት ወጥቶ ወንዶች ሲሰሙት በጣም ለየት ያለ ስሜት እንዲሰማን ያደርጋል ማለት ነው። ስለዚህ በተቻለሽ መጠን እሱ ያደረጋቸውን ገጽታዎች ወይም ደግሞ አለባበሶችን ማድነቁን ልትጨምሪ ይገባል። አንድ ነገር ልብ ማለት ያለብሽ እኛ ወንዶች በጣም የእይታ ፍጥረታቶች ነን። ይህን ስልሽ ታዲያ ሴቶች አካላዊ ገጽታቸውን ወይም ደግሞ የወንዶችን የአካላዊ ገጽታ አይተው ሲያደናንቁ ለእነዚያ ሴቶች value መስጠትን እንጀምራለን። አንቺም ደግሞ የምትወጂ ወንድ ወይም ደግሞ አንድ ወንድ እንዲወድሽ ማድረግ የምትፈልጊ ከሆነ የእርሱን አካላዊ ገጽታዎች በማስተዋል ትናንትና የለበስከው ያ ሸሚዝ ያምርብሃል፣ በቀደም ያደረግከው ሱሪ በጣም ነው የሚያምርብህ ብለሽ ማስተዋል ከቻልሽ ይህ ማስተዋልሽን ወንዶች ይወዱታል። ይህን ማስተዋልሽን ደግሞ በዛ በአንቺ በተናገርሽው ንግግር ውስጣቸው meditate እንዲያደርጉት መንገድ ትከፍቺላቸዋለሽ። ይሄ አንድ ወንድ ስለ አንቺ እንዲያስብ አሁንም የቤት ስራ እየሰጠሽው ትሄጃለሽ። ስለዚህ እሱ ስላደረጋቸው ልብሶች የተለየ ነገር ላይ ጥሩ አስተያየት ከሰጠሽው፣ በተለይ ደግሞ በቀደም ያደረግከው ጃኬት፣ በቀደም ያደረግከው ሸሚዝ እንደዚህ እንደዚህ ነው ያምርብሃል፣ ወድጄዋለሁ፣ በጣም በቃ አንተ ላይ ነው ቦታውን ያገኘው ብለሽ ማደናነቅ ስትጀምሪ ወደፊት ለሚገጥሙት ወይም ደግሞ ወደፊት ለሚለብሳቸው ልብሶች ትኩረትን መስጠት ይጀምራል ማለት ነው። ምክንያቱም አንቺ ለነሱ በቀደም ላደረገው ልብስ ትኩረት ሰጠሽ እንደነገርሽ ሁሉ አሁንም በቃ ይሄን ሸሚዝ ታይዋለች፣ ይሄን ሱሪ የማደርገውን አለባበስ ትመለከታለች ብሎ መጠንቀቅ ይጀምራል ማለት ነው። ስለዚህ አንቺ እንደምትሰጪና ስለ ገጽታው እንደምታስቢ ማወቅ ይጀምራል። ይሄ ደግሞ ምንድነው የሚለብሳቸው ልብሶች በአንቺ perspective እያስኬደ ይመጣል ማለት ነው። ምንድነው እየሆነ ያለው? በአንቺ triangle ውስጥ እየገባ ይመጣል።
ስለዚህ ይሄ አንድ ወንድ ስለ ራሱ ጥሩ ስሜት እንዲሰማውና በተመሳሳይ ጊዜ ደግሞ ለአንቺም ፍላጎት እንዲኖረው ለማድረግ የሚያስችልሽ ኃይለኛ የሆነው መንገድ ይሆናል። ሌላኛው እንግዲህ ወንድ ልጅ በፍቅርሽ እንዲወድቅ ከሚያደርጉት ንግግሮችሽ መካከል አቋምህ ያምራል ወይም ደግሞ ጠንካራ ሰው ነህ ብሎ ማሞጋገስ ነው። ይህ ቅድም እንደነገርኳችሁ ወንዶች በተፈጥሯችን ዳኞች እንደሆንን፣ ጠባቂዎች እንደሆነ እና ደግሞ አቅራቢዎች እንደሆኑ ይታመናል። ይህ በስነ ልቦናም የተደረሰበት ጉዳይ ስለሆነ ማለት ነው። ስለዚህ አንቺ ማድረግ ያለብሽ ነገር ያንተ አቋም ያምራል፣ ጠንካራ ነህ ብሎ ማሞጋገስ ወይም ደግሞ መካብ። ይህን ስትይ ታዲያ ስፖርተኛ ነህ ማለት ወይም ደግሞ የዛሬ ገጽታ ልዩ ነው፣ በጣም ጠንካራ ሰው ትመስልሃል ብሎ ማሞጋገስ ወንዶች ጋር value አለው። ይሄ ንግግርሽ ደግሞ በእርግጠኝነት ለአንቺ እንዲወድቅ ከሚያደርጉት ስልቶች መካከል ውስጥ ይመደባል። ምክንያቱም ደግሞ እርሱ ውስጥ የተደበቀው የተፈጥሯዊ ስሜቱን አውጥቶ እንዲጠቀምበትና እንዲነሳሳ ማድረግ ስለሚያስችልሽ ነው። ወደ ሌላው ነጥብ እንለፍ ውድ ተመልካቾቼ። እንግዲህ ወንድ ልጅ በፍቅርሽ እንዲወድቅ መናገር ካለብሽ ንግግር መካከል እተማመንብሃለሁ የሚለው ቃል እጅግ በጣም ወሳኝ የሆነ ንግግር ነው። ይህን ስልሽ ታዲያ በቃ በምታደርጋቸው ነገሮች ሁሉ I'm proud of you፣ እተማመንብሃለሁ፣ ማድረግ ስለምትችል አምናለሁ የሚለው word ስትጠቀሚ ወንዶች በጣም ደስ ይላቸዋል። እንግዲህ ስኬታማ ለመሆን ባለው ችሎታውም ደግሞ እንደምትተማመኝበት ስትነግሪው ስለ ራሱ ጥሩ ስሜት እንዲሰማውና ሞራሉ እንዲነሳሳ ያደርጋል። ይባል አይደለ? ከዚህ ንግግር ምሳሌያዊ ንግግር እኮ አለ ከዚህ ጋር ሀሳባችንን የሚያጠነክርልን፣ ሴት የላከችው ሞት አይፈራም የሚል። ምክንያቱም በቃ አደፋፍራው እተማመንብሃለሁ፣ እንደዚህ ማድረግ ትችላለህ ያለችውን ሴት ስለሚያምናት እቺ ሴት በእኔ ተማምናለች ብሎ የሚመጡትን ፈተናዎች ለመጋፈጥ ቁርጠኛ ይሆናል። ታዲያ በውስጡ የተደበቀውን ችሎታውን ደግሞ ለአንቺ ለማረጋገጥ ጉዳዩን ወይም ደግሞ የምታደርጊያቸው የተናገርሻቸውን ንግግሮች ለመፈጸም በብቃት የማድረግ ፍላጎቱ ይጨምረዋል። ይሄ ደግሞ ምንን ያመጣል ማለት ነው? ያ ወንድ ልጅ ለአንቺ ጊዜን እንዲሰጥ፣ ስለ አንቺ እንዲያስብ፣ ስላበረታታሽው፣ ተማመንባ I'm proud of you ስላልሽው ለዚህ ቃል ወይም ደግሞ ለዚህ ንግግር ሲል ይሄ ደግሞ ጥሩ መንገድን ይፈጥርልሻል በአንቺ ፍቅር እንዲወድቅ የምታስቢውና የምትፈልጊ ሴት። ይሄ ንግግርሽ ለሁለታችሁም እጅግ በጣም አስፈላጊ ነገር ነው። ምክንያቱም ድፍረትና መተማመን የሚባለውን ነገር ሊያጠነክርላችሁ ስለሚችል ማለት ነው። በመካከላችሁ ምንን እየፈጠረ ይመጣል ማለት ነው? እምነት የሚባለው ነገር እየተገነባ ይመጣል ማለት ነው። ስለዚህ በሁለታችሁ መካከል ያለውን መተማመንና መግባባት ምን እየሆነ ይመጣል? እየጨመረ ይመጣል። ይሄ መጨመር ደግሞ ያ የምትመሰርቱት ወይም ደግሞ የምትጀምሩት relation ያማረ እንዲሆን መንገዱን ይጠርግላችኋል። ስለዚህ ልብ በይ፣ እምነትንና መተማመንን የሚያሳዩ ንግግሮችን መጠቀምሽ እርሱን ላንቺ የበለጠ በፍቅር እንዲወድቅ ለማድረግ እጅግ በጣም ጥሩ የፍቅር ሳቢ መንገዶች ወይም ደግሞ ንግግሮች ናቸው ማለት እንችላለን። ስለዚህ በእርሱ እንደምትተማመኚና በእርሱ እንደምትኮሪ መግለጽን ስትጀምሪ ትልቅም ይሁን ትንሽ እርሱ ባደረገው ነገር ኩራትሽን ለመግለጽ ጊዜ ስትወስጂ ከፍ አድርገሽ እንደምትመለከቺውና ለእርሱም ደግሞ ጥረቱን እንደምታደንቂለት ማሳያ ይሆናል። ይሄን ወንዶች በጣም መስማትን ይወዳሉ። በተለይ ደግሞ ይህን እንደዚህ እንደዚህ ስላደረግክ ኮርቼብሃለሁ፣ እተማመንብሃለሁ የሚሉት word ኦች እጅግ በጣም ምርጥ መንገዶች ወይም ደግሞ ንግግሮች ናቸው። አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። ለቤተሰባችን አዲስ ከሆናችሁ subscribe አድርጉ። እንዲሁም ደግሞ በየጊዜው የምንለቃቸው መልእክቶች ቶሎ ወደ እናንተ እንዲደርሱ አጠገቡ ያለችውን የደወል ምልክት ተጫኑ። ይህ መልእክት ጠቃሚ ነው ብላችሁ ካሰባችሁ ለሌሎች ጓደኞቻችሁ share አድርጉልን። እንዲሁም ይህ መልእክት ለብዙ ሰዎች እንዲደርስ ካስፈለገ like በማድረግ ትብብራችሁን አሳዩ። በያላችሁበት የዓለም ዳር ሰላም